ፒኤስጂ ሪያል ማድሪድን አሸንፎ ለፍጻሜ ደረሰ። ፒኤስጂ ሪያል ማድሪድን 4-0 አሸንፎ የፊፋ የዓለም ክለቦች ዋንጫ ፍጻሜ ደርሷል። የፈረንሳዩ ክለብ ፒኤስጂ ከሪያል ማድሪድ ጋር ያደረገውን የክለቦች ዓለም ዋንጫ ግማሽ ፍጻሜ ጨዋታ 4-0 በሆነ ውጤት አሸንፏል። ፋቢያን ሩይዝ ሁለት ግቦች ሲያስቆጥር ኦስማን ዴምቤሌ አንድ አስቆጥሮ አንድ assist ማድረግ ችሏል። እናም ፓሪስ ሴን ጀርሜን ሪያል ማድሪድን እንዲሁም ኪሊያን ምባፔን በፊፋ የዓለም ክለቦች ዋንጫ 4-0 በሆነ ውጤት አሸንፏል። ፒኤስጂ በ24 ደቂቃ ውስጥ በተቆጠሩ ግቦች በ3-0 መሪነት ወደ ረፍት አምርቷል። በሁለተኛው አጋማሽ መገባደጃ ላይ ጎንዛሎ ራሞስ በ87ኛው ደቂቃ ላይ አራተኛዋን ግብ ለፒኤስጂ ማስቆጠር ችሏል። በምሽቱ ጨዋታ ምባፔ ከቀድሞ ክለቡ ፒኤስጂ ጋር ሲገናኝ የመጀመሪያው ሲሆን 256 ጎሎችን ያስቆጠረው ከአንድ ዓመት በፊት ማድሪድን ከመቀላቀሉ በፊት በ7 የውድድር ዘመናት ውስጥ ነበር። ባለፉት ሁለት ጨዋታዎች ተቀይሮ ከመጣ በኋላ ምባፔ ከጎንዛሎ ጋርሻ ጋር ፊት ለፊት በመጫወት ቢጀምርም በመጥፎ ውጤት ተቋጭቷል። ሌላኛው አዲሱ ፈራሚ ትሬንት አሌክሳንደር አርኖልድ በልምምድ ላይ ባጋጠመው ጉዳት ከሪያል ማድሪድ ቡድን ውጪም ነበረ። ፒኤስጂ የመጀመሪያውን የአውሮፓ ሻምፒዮንነት ካሳካ በኋላ እሁድ ዕለት በፍጻሜው ከቼልሲ ጋር ለሌላ ሻምፒዮንነት ይጫወታል። በፍጻሜ ጨዋታውም የአሜሪካው ፕሬዝዳንት ዶናልድ ትራምፕ እንደሚገኙ አሳውቀዋል። ከምሽቱ ጨዋታ በኋላ ሉካ ሞድሪች ሪያል ማድሪድን ተሰናብቷል። ክሮኤሽያዊው አማካይ ሉካ ሞድሪች ትናንት ምሽት የሪያል ማድሪድ የመጨረሻ ጨዋታውን አድርጓል። ከስፔኑ ክለብ ማድሪድ ጋር ያለው ውል በዚህ ክረምት ያበቃው ሉካ ሞድሪች ክለቡን እንደሚለቅ ቀደም ብሎ መገለጹ ይታወሳል። ሞድሪች በሪያል ማድሪድ ቤት 28 ዋንጫዎችን ሲያሳካ ከ600 በላይ ጨዋታዎችን ተሰልፎ ተጫውቷል። አንድ ጊዜም ባሎንዶርን አሸንፏል። ሞድሪች በቀጣይ የጣሊያን ሴሪያውን ክለብ ኤሲ ሚላን እንደሚቀላቀል ታውቋል። ቶተንሃም ሆትስፐር አማካዩን መሐመድ ኩዱስን ለማስፈረም ከዌስትሃም ጋር በ55 ሚሊዮን ፓውንድ ተስማምቷል። ጋናዊው international የረጅም ጊዜ ኮንትራት ከመፈራረሙ በፊት አሁን ላይ የሕክምና ምርመራውን ለማድረግ መዘጋጀቱ እየተዘገበ ይገኛል። መዶሻዎቹ የመጀመሪያውን 50 ሚሊዮን ፓውንድ ውድቅ ማድረጋቸው ተዘግቦ ነበር። አሁን ላይ ግን ስምምነቱ መጠናቀቁ እየተዘገበ ይገኛል። የ85 ሚሊዮን ፓውንድ የውል ማፍረሻ ሂሳብ ያለው ኩዱስ በ2023 ከአያክስ በ38 ሚሊዮን ፓውንድ ውል ዌስትሃምን ተቀላቅሏል። ለክለቡም 65 የፕሪምየር ሊግ ጨዋታዎችን አድርጎ 13 ጎሎችን ሲያስቆጥር 9 አሲስቶችን ማድረግ ችሏል። ቢያንስ ስድስት ታላላቅ ክለቦች በቅርብ ሳምንታት ውስጥ ስለ ኩዱስ ጠይቀዋል። ነገር ግን የ24 ዓመቱ ተጫዋች ወደ ስፐርስ ለመዘዋወር ቅድሚያ ሰጥቷል። በሌላ በኩል ቶተንሃም ሆትስፐርሶች የብሬንትፎርዱን አጥቂ ዩአን ቪሳን ለማስፈረም እንደሚፈልጉ ተዘግቧል። የቀድሞ የሪያል ማድሪድ አሰልጣኝ ካርሎ አንቸሎቲ በታክስ ማጭበርበር በስፔን ውስጥ እስራት ተፈረደባቸው። በእግር ኳስ ታሪክ ውስጥ በጣም ስኬታማ ከሆኑ አሰልጣኞች መካከል አንዱ የሆኑት አንቸሎቲ የ1 ዓመት እስር እንዲሁም የገንዘብ ቅጣት ተላልፎባቸዋል። የሪያል ማድሪድ የቀድሞ አሰልጣኝ የነበሩት ጣሊያናዊው አሰልጣኝ ካርሎ አንቸሎቲ በትላንትናው ዕለት በስፔን ማድሪድ በታክስ ማጭበርበር የ1 ዓመት እስራት ተፈርዶባቸዋል። የስፔን ፍርድ ቤት ቅጣቱን ያስተላለፈው አሰልጣኝ ካርሎ አንቸሎቲ በ2014 በሪያል ማድሪድ ቤት አሰልጣኝ በነበሩበት ወቅት በታክስ ማጭበርበር ነው ብሏል። የማድሪድ ፍርድ ቤት በትላንቱ የክስ ሂደት ላይ አንቸሎቲ 386 ሺህ ዩሮ ቅጣትም አስተላልፎባቸዋል። የስፔን አቃቤ ሕግ አንቸሎቲ በ2014 እና 15 1 ሚሊዮን ዩሮ በማጭበርበር ከሰዋቸዋል። የመንግስት አቃቤ ሕግ በሁለት የግብር ማጭበርበር ወንጀል እስከ 4 ዓመት ከ9 ወር እስራት እንዲቀጡ የጠየቀ ሲሆን ነገር ግን በስፔን የማይኖሩት የቀድሞ የቼልሲ፣ ባየር ሙኒክ እና ፓሪስ ሴን ዠርሜን አለቃ ቅጣቱ ከ2 ዓመት በታች ስለሆነ ምንም አይነት የወንጀል ሪከርድም ስለሌለባቸው የእስር ጊዜያቸው አይቆይም ብሏል። በስፔን ውስጥ አንድ ዳኛ ለመጀመሪያ ጊዜ ወንጀለኞች ከ2 ዓመት በታች ያለውን ቅጣት የማገድ ውሳኔ አለው። የአንቸሎቲ የ press officer ካርሎስ ሳንቼስ እንደተናገሩት አሰልጣኙ አሁን ላይ አስተያየት ከመስጠት ተቆጥበዋል ብለዋል። የብራዚል እግር ኳስ ኮንፌዴሬሽን በሰጠው መግለጫም ጉዳዩን እየተከታተለ መሆኑን አሳውቋል።